ላይ ወስዳ ጣለች ላምባዲና።
ብዙዎቻችን የተበሳጨንበትና ውስጣችን እርር ድብን ያለበት ፊልም ነው።
በቅርቡ በተለቀቀው ካሲናዬ በተሰኘው ፊልም ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንና ቤተ ክርስቲያኗን ስላስቀየምን በእኔ ስምና በሙሉ የክሩ አባላት ስም ይቅርታ ጠይቃለሁ።
የካሲናዬ ፊልም አዘጋጅና ማያ ሚዲያ ይቅርታ ጠየቁ። በብርሃኑ ወርቁ ተዘጋጅቶ የቀረበው ካሲና የተሰኘ የአማርኛ ፊልም ከቀናት በፊት በማያ ሚዲያ በኩል የተለቀቀ ሲሆን፣ ፊልሙ ላይ አንዲት ሴት ሱሪ አድርጋ ሊፕስቲክ ተቀብታ በቤተ ክርስቲያን ውስጥ መግባቷ፣ ይህ ድርጊት በፊልም ውስጥ መካተቱ የቤተ ክርስቲያን ስርዓትን አይወክልም በሚል ብዙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናንን አሳዝኗል። በዚህ ምክንያት በማያ ሚዲያ እና በፊልም አዘጋጆች ላይ ተቃውሞ ተነስቷል። ከደቂቃዎች በፊትም ማያ ሚዲያ እና የፊልሙ አዘጋጅ በማያ ሚዲያ ይፋዊ የማህበራዊ ትስስር ገጽ ላይ በይፋ ይቅርታ ጠይቀዋል። ማያ ሚዲያ እና የፊልም አዘጋጅ በቅርቡ በማያ ሚዲያ ካሲናዬ የተሰኘ አዲስ የኢትዮጵያ ይዘት ያለው ፊልም መለቀቁ ይታወሳል። ሃይማኖታዊ ስርዓቱን ያልጠበቀ ትዕይንት በፊልሙ ውስጥ ባለማስተዋል በመካተቱ ምክንያት ስለተፈጠረው ስህተት የፊልም ባለሙያዎችና የፊልም አዘጋጆች እና ማያ ሚዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የእምነቱን ተከታይ ሙሉ ልባዊ የሆነ ይቅርታ እንጠይቃለን ያሉ ሲሆን፣ በተጨማሪም ቅሬታ ያነሳውን የፊልሙን ክፍል በመቅረጽ ለእይታ አቅርበናል ብለዋል። ድምፃዊ ዳዊት ጽጌና ሀበሻ ቢራን ምን አገናኛቸው? ድምፃዊ ዳዊት ጽጌ የእልል ያልኩ ሀበሻ የ brand ambassador ሆኖ ተመረጠ። ወጣቱ ድምፃዊ ዳዊት ጽጌ የሀበሻን ባህላዊ እሴቶች እንዲሁም ሀበሻ ቢራ እንዲያስተዋውቅ በሀበሻ ቢራ ፋብሪካ ተመረጠ። በየኔ ዜማ አልበምና በተለያዩ ነጠላ ዜማዎች ተወዳጅነትን ያተረፈው ድምፃዊው ዳዊት ጽጌ brand ambassador ሆኖ በመመረጡ የሀበሻ መገለጫ የሆነው እሴቶችን በዓለም አደባባይ ጎልተው እንዲወጡ ይሰራልም ተብሏል። እልል ያልኩ ሀበሻ በሀበሻ ቢራ አዘጋጅነት ያሳለፍነው ነሐሴ 23 2016 ዓ.ም በቃና ዌርሃውስ ለየት ያለ ፕሮግራም የተዘጋጀለት የነበር ሲሆን፣ ኢትዮጵያውያን ባህልና እሴት፣ ማንነትና ወግ ላይ ያተኮሩ በተለያዩ ክንዋኔና ባህላዊን ከዘመናዊ ጋር ያሰላሰሉ ዝግጅቶች ተካሂደዋል። በዚህ ዝግጅት በምግብ አዘገጃጀት፣ በፋሽን ትርኢት፣ በሙዚቃና በሌሎች የጥበብ ስራዎች ባህላዊን ከዘመናዊ ጋር በማሰናሰል ስራዎች ቀርበዋል። ያሳለፍነው ዝግጅት ዓላማ የሀበሻ መገለጫ የሆነው አለባበስ፣ ምግብ ዝግጅት፣ ሙዚቃና የመሳሰሉ በተለያዩ ሀገሮች መድረኮች ላይ ብሎም በዓለም አቀፍ ደረጃ እንዲታወቁ ማድረግ፣ እነዚህ ሁነቶች ላይ የሚያተኩር ባለሙያዎች ጎን ለጎን ራሳቸውን እንዲያስተዋውቁ መደገፍ እንደሆነም ተገልጿል። ውድ የካለቲዩብ አድማጮቻችን፣ በቅርቡ ስለወጣው መጠሪያዬ ስለተሰኘው የቬሮኒካ አልበም ልንዳስስ ወደድን። አብራችሁን ቆዩ። የቬሮኒካ አዳነ የህይወትና የሙዚቃን ጥንካሬ ይህ ምስክርነት የሚሰጥ አልበም ነው። የሙዚቃ ልኬታ በዚህ ልክ ሲሰሩ ከአንጀት ከልብ እንድናወራ እንድንደሰትም ያደርጋሉ። አንድ አልበም ውስጥ ሁሉ ነገር የተሟላ ሲሆን ወዙን ያገኛል። ደጋግመን ካዳመጥነው እያደር እየሰማነው እየተረዳነው እንሄዳለን። ሰላም የተሰኘ ሙዚቃዋ በሬጌ ሙዚቃ ስልት ስለ ሀገር ሰላም፣ ስለ መተሳሰብ፣ በፍቅር ውስጥ መተሳሰብን ትገልጻለች። በግጥምና ዜማ አቤል ሙሉጌታ፣ በቅንብር ሮቤል እንዳለ ሰርተውታል። አይዘምንም ፍቅር መላለው ሲመሽ ይነጋል ዋናው ሰላም ነው ብላለች። በህይወት መስመር ብዙ ነገሮች ያጋጥማሉ። ያንን ጽፈው ደግሞ የሀሳባቸውን ቁልፍ ለሌሎች ያሰማሉ፣ እንዲማሩበትም ያደርጋሉ። ቬሮኒካ ያንን ያደረገችው ልመን ወይ ካልበቃን በፍቅራችን መዳን ምንም ነው ልበል ወይ ቃል ኪዳን ናኩፔንዳ በአማርኛ ፍቺው ወድሃለው ለማለት African vibes ያለው በሌላ የሙዚቃ genre ከሀገር ውጪ ለመወዳደር እና የሙዚቃ ጥፍጥናን ለማመለካከት በስዋሂሊ ቋንቋ የተሰራ ሙዚቃ ነው። በግጥምና ዜማ ሱራፌል የሺጥላ፣ በስዋሂሊ ቋንቋ የግጥም ቬሮኒካ አዳነ፣ ቅንብር ሮቤል እንዳለ፣ lead guitar ሮቤል መሀሪ፣ mastering ሰለሞን ኃይለ ሰርተውታል። በጥሞና አዳምጡት። አንዱ ከአንዱ የሙዚቃ ጨዋታ አይገናኝም፣ የተለያዩም ናቸው። የአልበሙ መጠሪያ መጠሪያዬ ለሰው ደስታ ስንል ራሳችንን አጥተን ለዚያ ሰው እንጨነቃለን። ጉዳቱ በሙሉ እኛን ይዘውን የደስታችንን ጉዳይ ለሌላው እንሰጣለን። የሚረዳን የሚሰማን ሰው ሳይሆን አምላካችን ነው። ለአምላክ ነገሩን ሰጥተን እናወራለን። ይህ አልበም እጅግ ይገርማል። የአንድ ሳንቲም ሁለት ገጽታ የሆኑት አቡዲና ታምሩ አማረ ያበጃጁት ነው። ቬሮኒካ ደግሞ ሌላ ቀለም እያልኩኝ ለመቻል አድሮ ሲያመኝ እርግጥ ብናገር የለም አማኝ ሐቄ ሲያስገምተኝ ከውሸት አንሶ የሚያብስ እጅ አጣው የልቤን ለቅሶ መጠሪያዬ መጠሪያዬ ስሜ አንተነ አድራሻዬ ትለናለች ቬሮኒካ። የልጅ ሚካኤል የድሬ ልጅ ሙዚቃ ቪዲዮ።
ሙዚቀኛ ልጅ ሚካኤል ፋፍ አዲስ አራዳ የተሰኘ ሙዚቃ አልበሙን በዚህ ሳምንት ነሐሴ 22 2016 ዓ.ም ለአድማጮች አድርሷል። አዲስ አራዳ አልበም 15 የሙዚቃ ስራዎችን ይዟል። የሙዚቃ ቅንብሩን ዮናስ ነጋሽውን ሰርቶታል። በአልበሙ ላይ ሳያት ደምሴን ጨምሮ በአጃቢነት በ featuring የተሳተፉ ሙዚቀኞች እንዳሉም ታውቋል። እዚህ አልበም ውስጥ ከተካተቱ ስራዎች የድሬ ልጅ ለተሰኘው ሙዚቃ የሙዚቃ ቪዲዮ ተሰርቶለታል። ይህ የሙዚቃ ቪዲዮ ያሳለፍነው አርብ ነሐሴ 24 2016 ዓ.ም በሙዚቀኛው ዩቲዩብ ቻናል በኩል ተለቋል። ተከታተሉ እንላለን።